እኛ ያው የሚሊሻ አባል ነኝ እኔ። እየጠበቅን ያለን በቡድን ማታ ላይ ያው ምንሻ ያልደሉትን አርሶ አደሮችን እያደራጀን ጥበቃ በር በሮችን ያልፉባቸዋል ብለን የምንጠራጠረው ወደ ከተማው ይገባሉ ብለን የምናስባቸውን center center ቦታዎች በመጠበቅ እያቧደነ እኛ ፍተሻ በማድረግ እንደገና ዋና ዋናዎችን ቦታ ቋግሚት ላይ ባለው ጊዜ በዛን ሰዓት ክፍተት ነበር ያርሶ አደሩ። እኛ ምንሻዎች ተደራጅተን ከላይም ከታችም በመጠበቅ ያው እየተከታተልን ነው። አሁንም እየቀጠለ ነው።
ጸጥታ ኃይል በማደራጀት አካባቢያችን መስመር ዳር ነው፣ መስመር በማስጠበቅ የተለያዩ ሁኔታዎችን በመከታተል እስካሁን ድረስ ቀበሌያችን በንቃት እየጠበቅን ያለበት ሁኔታ ነው ያለው። ወደ 104 የጸጥታ ኃይል አለ። እሱም በተለያየ ነገር ጸጥታ ኃይል ተደራጅቶ አካባቢውን እየጠበቀ መስመር እየፈተሸ አጋጣሚም ሌሎችም ከኔ ጓጓድ የነበሩት አሁን ወደ ግንባር ቦታ የሚሄዱ አሉ። እነሱም በግንባር እየተገኘ ያለበት ቦታ ነው። ድረሱ በተባልነ ቁጥር ለሁሉም እየደረስን አካባቢያችን የምናስከብርበት ሁኔታ ነው ያለው።
እኛ አሁን እንግዲህ በሀገራችን ሁኔታ ባለንበት ወቅታዊ ሁኔታ የዘብ ቦታዎችን ሰርተን እኛ አሁን ተደራጅተን ሀገሩ አምስት ለአንድ አምስት ለአንድ እየጠበቅን ነው። እኛ ሁለት ባለመሳሪያ ሶስት ጀሊ አምስት አምስት እየሆነ ተቧረን ሀገራችን እየጠበቅን ነው።
ተነግ ወራሪ ጁንታ ቡድን በክልላችን የሚያደርሰው ውድመት በጣም ከባድ ነው። ስለዚህ ከሰው ሕይወትም አልፎ ከንብረት ያልደረሰ ሰብሎችን በማጨድ በማውደም ሰዎችን አነሳነስ አሰቃቂ ግድያ ጋዝ አረብርቦ የሚገል አረመኔ ቡድን ነው እያየን ያለ ነው። ስለዚህ ለምሳሌ አሁን ርብ ላይ ተደራጅተን ነው የምንጠብቀው። ለምሳሌ ያው አንዳንድ እንትኖች ስለሚመጡ ለወንዙ ደህንነት ተደራጅተን በአግባቡ እስከ አምስት እስከ ስድስትም እንደዛ እየሆነ ነው እየጠበቅን እያደርን ያለ ነው።
ወደ መቶ ምናምን ሺህ ብር ግዳፍ አድርገናል። አሁንም ደግሞ እኛ ከመጣን ለወገን ደራሽ ወገን ነው፣ ችግሩን እስከማውቅ ድረስ አሰባስበን ከ50 እስከ 60 ፍየል ወደ ግንባር ማድረስ አለብን ብለን አሁን በፕሮግራም ላይ ተዘጋጅተን ብሩን አሰባስበናል። ግዢ ልንፈጽም ይኸው አሁን እቅድ ይዘን ገበያ ገቢተን ወደ ግንባር ጠላት ለራስ ለወገናችንን ቢያንስ የሚበላ ነገር የተወሰነ ፍየል በሬ ምናምን ይዘን ለወገን ደራሽ ወገን ነው በሚል ይዘን ልንሄድ በእቅድ ላይ ተዘጋጅተን ገበያ ላይ ገቢተን አሁን ሰሞኑን እነሳለን የሚል እቅድ አለን።
ለመከላከያ፣ ለልዩ ኃይላችን፣ ለፋኖ፣ ለምንሻ ብር እያወጣን እንደ ራሴ እስከ 1500 ብር ከፍያለሁኝ። ለህይወትም መስዋዕት ለማድረግም ዝግጁ ነኝ።
በሚጣልብን ሁሉ እንደግፋለን። ወንድሞቻችን ናቸው። እኛ እዚህ ሰላም ቦታ ላይ ተቀምጠን እየበላን እየጠጣን እነሱ መራብ የለባቸውም። ልጆቻችን እየታረዱ ማየትም ስለማንፈልግ ወንድሞቻችን እያለቁም ስለሆነ ከነሱ ተተክተን በሚችለው በገንዘብም እንረዳለን። ጭራሽም ለህይወታችንም መስዋዕት ለመሆን እንሄዳለን።
እኔ አሁን ለምሳሌ ቆስያለሁ፣ ያው አሁን አገግሜያለሁ። ከዚህ በኋላ አሁን ደህና ነኝ። አይደለም ሌላው ወጣቱና ሌላው የጸጥታ አካል ይቅርና እኔ አሁን ከዚህ በኋላ በቃ ተደራጅቼ ወደ ግንባር መሄድ ነው የምፈልግ። ምክንያቱም ይሄ ጁንታ ካልጠፋ ሀገርም ሰላም ስለማትሆን፣ ሰላም ስለሌለ አርሶ መብላትም ሀገርም መቀመጥ ስለሌለ፣ ስለዚህ አሁን እሱን ተባብረን በቃ ማጥፋት ነው፣ ሌላ ነገር የለም። ሁሉም ዝግጁ ነው።
ያው ዞሮ ዞሮ እኛ አንድ መሆን ነው። እኛ አንድ ከሆነ ጁንታውን ማሸነፍ እንችላለን። እኛ የተለያየ ወሬዎች በወሬ ሳንበገር አንድ ሆነን ስንወጣም ስንወርድም መከታ ካለን ችግር የለውም። አብዛኞቹ አሁን በወሬ የሚረበሸውን ነገር ነው ማቆም። ሰው ለጠላት ሽንፈት ነው ማሳየት እንጂ የጠላትን ወሬ ይዞ እዚህ ማውራት የለብንም። በየአካባቢያችን እኔ ሁሌም እናገራለሁ። ምክንያቱም እዚህ ጁንታ በዚህ ገጥ መጥቷል፣ በዚህ ገጥ የሚባል ለእኔ አይመቸኝም። ጁንታ በዚህ ገጥ ተመቷል የሚባል ነው ለእኔ ደስ የሚለኝ። ስለዚህ ከእሱ አንጻር እሱንን ትግል እያደረግን የምናጠናክርበት ሁኔታ ቢገኝ አሪፍ ነው።